አሁን ባለው ተጨባጭ ሁኔታ የአማራ ክልል ሁኔታ ተለዋዋጭ የሆነበት ትልቁ ችግር በክልሉ ውስጥ የሚፈጠረው ችግር አይደለም። አሁን ባለው ከክልሉ ውጭ በሚፈጠር ችግር ነው አማራ ክልል እየተረበሸ፣ እረፍት እያጣ እና የህዝብ ቅሬታ እየሰፋ የመጣው ማለት ነው። ይሄን የአማራ ክልል ከሌሎች ክልሎች የተለየ አድርገዋል። በራሱ ችግር ብቻ የለም እየተፈተነ ያለው፣ በሌላ አካባቢ በሚፈጠር ችግር የአማራ ክልል ችግር ይሆናል። ይሄ ለምንድን ነው የሚሆነው የሚለውን በደንብ ማየት ያለብን ይመስለኛል። ይሄ የሚሆነው ደግሞ አማራ ክልል ብቻ ነው። አማራ ክልል ብቻ ነው እና አንዱ ያን መረዳት አለብን። ሁለተኛው የአማራ ክልል ጥያቄ አፈታት በግልጽ መያዝ ያለበት አጠቃላይ የኢትዮጵያንና አማራ ክልል ነባራዊ ሁኔታ ግምት ውስጥ ያስገባ የአፈታት እና የትግል ስርዓት ወይም ስልት መከተል ይኖርበታል። አማራ ክልል በራሱ ህብረ ብሔራዊ ክልል ነው። ይሄንን መገንዘብና አካታችነት የትግል ስልት ያስፈልጋል። ሁለተኛ፣ በታሪክ አጋጣሚ የአማራ ህዝብ በመላ ኢትዮጵያውያን ተበትኖ የሚኖር ህዝብ ነው። በአንድ ወይም በሌላ ጉዳይ እነዚህ ተበትነው ያሉ ዜጎች የሚያነሱት የመብት ጥያቄ አለ። የመብት ጥያቄ አለ። ከዚያም በላይ የማንነት የወሰንም ጥያቄ አለ። እነዚህ ጥያቄዎች የሚመለሱት ይመለሱ ከተባለ በአንድ ኢትዮጵያዊነት ጥላ ስር ሁነን፣ በአንድ ኢትዮጵያዊነት ጥላ ስር ሁነን። ስለዚህ የትግል ስልታችን የኢትዮጵያን አንድነት በሚያጠናክር አግባብ መቀየስ አለበት። ከዚያ ውጭ አንዳንድ የኢትዮጵያ አንድነትን የማይፈልጉ ኃይሎች የሚያስተላልፉትን መረጃ፣ የያዙትን አቋም ይዘን ሌላ ጽንፍ በዚህ አካባቢ ደግሞ መፈጠሩ እነዚህን ጥያቄዎች እንዳይመለሱ ማድረግ ነው፣ በሌላ አኳኋን ማለት ነው። የሰላም አማራጭ ቅድሚያ የሚሰጠው አማራጭ መሆኑን ችግር ለመፍታት ይዘን እየተንቀሳቀስን ነው ያለነው። ከዚህ ጋር ተያይዞ በሀገር ደረጃ የሰላም ስምምነቱ ሲፈረም እንደተባለው አበርገሌ፣ ጻግብጂ በጠላት ቁጥጥር ስር እንዳሉ ነው ያ የተኩስ አቁም ስምምነት የተደረገው። ስለዚህ እነዚህ አካባቢ የሚገኙ ወገናችን በጣም ተሰቃይቶ ነው እውነት ለመናገር የኖረው። በጠላት ስር ስለሆነ የመንግስት አገልግሎት አያገኙም፣ ሴፍቲኔት ያለባቸው ድጋፍ አያገኙም። ከዚያ በላይ ቤት ንብረታቸውን ለቀው ተፈናቅለው ሰቆጣ አካባቢ ነው የነበሩት። ስቃዩ ስፍር ቁጥር የለውም። ነገር ግን ይህን ለማስተካከል ጥረት እናደርጋለን። ሰላምን በዚህ አካባቢ እናሰፍናለን የሚለውን መያዙ ጠቃሚ ነው ብዬ አስባለሁ። የመንገድ መዘጋት ምንድነው መሰላችሁ? ብዙ ችግር አለ። በዚህ ላይ ብዙ ችግር አለ። እንደ መርህ ግን የዜጎች ነፃ የመንቀሳቀስ መብት በየትኛውም መመዘኛ መታገድ የለበትም። ትክክልም አይደለም። ዜጎች በሀገራቸው በነፃ መንቀሳቀስ አለባቸው። እንዲሁም በህገ መንግስቱ መሰረት በመረጡት ቦታ መኖር ይችላሉ ነው የሚለው። ስለዚህ ይህን ማስከበር አለብን ብዬ አስባለሁ። አሁን ሱዳን በነፃ እየገባነ፣ አንዳንድ ሀገሮች ያለ ቪዛ በቀጥታ እየገባነ በሀገራቸው እዚህ ቁሙ ሊባሉ አይገባም። ከዚያም በላይ ነገሩን ያወሳሰበው የአገልግሎት አሰጣጡ ወይም ደግሞ የአፈጻጸም ስርዓቱ እንዳየነው ሰብአዊ መብትን የሚጥስ ጉዳይ ስለሆነ አማራ ክልልም ቢሆን አድማን አይደግፍም፣ ወንጀልን አይደግፍም። ሌላውም በሀገር ደረጃ እንደዚያ ነው። የአዲስ አበባ ጉዳይ የሁላችን ጉዳይ ነው። ሰላምና ደህንነት እንዲከበር እዚያም እንፈልጋለን። በዚህ ጉዳይ ላይ ተወያይተናል። ወደፊት አሰራሩ በምን አግባብ ይሁን የሚለውን አቅጣጫ አስቀምጠናል። ተስፋ አረጋለሁ በድጋሚ የሚፈጸም ከሆነ ሌላ ችግር መጥቶ ስርዓት እንደሚኖረው ማለት ነው። ቅድም ባልሁት መሰረት አሁን ያለው የሀገራችን አወቃቀር ዜጎች በየትኛውም ቦታ መኖር ይችላሉ። በየትኛውም ቦታ ደግሞ ያለው የአካባቢ አስተዳደር ለዜጎች ምላሽ መስጠት አለበት የሚል እንጂ አማራ ክልል ወለጋ ላይ ሲፈጠር አማራ ክልል መሄድ፣ ሱሉልታ ላይ ሲፈጠር አማራ ክልል መሄድ፣ አዲስ አበባ ላይ ችግር ሲፈጠር፣ ደቡብ ሲፈጠር እንደዚያ ተሆኖ ይቻላል። አሁን ያለው ስርዓት ይፈቅዳል። ስርዓቱ የተስማማ ነው እኮ። ሁሉም ማንም ይኑር ማንም በዚያ ላይ ተጠሪ ኃላፊ የሚሆነው የዚያ የአካባቢው አስተዳደር ነው። ዜጎችን ያለ ልዩነት የሚያስተዳድር እንዲሆን ማድረግ ነው። የትግል ስልታችን የህዝባችን ችግር ለመፍታት መጣር አለብን የሚለውን እንደ ትግል ስልት ብንወስደው ጠቃሚ ነው። ከዚህ አንጻር አንድነትን የሚያጠናክር እና የሚያግባባ መንገድ በመምረጥ ከሁሉም የህብረተሰብ ክፍል ጋር፣ በተለይ ደግሞ በተጎራባች አካባቢዎች ያለው አመራር እና ተወካይ ጋር መወያየትና አንድነትን ማጠናከር ተገቢ ይሆናል።